ደብዳቤ። ገና አንደበቴ ፊደል እንደተዋወቀ ነው። ገና የሕይወትን ደጃፍ እንደረገጥኩ ደብዳቤ መጻፍ ጀመርኩ። መናፍቄን አከታትዬ እየጻፍኩላት፣ ፍቅር ረሃቤን አከታትዬ ጻፍኩላት። የጻፍኩላት ደብዳቤ ግን አቅም እንዳነሰው ይሰማኛል። መልሷ መች እንደሚመጣ ሳልጠብቅ ደግሜ ሌላ አቅም ያለው ደብዳቤ ለመጻፍ የምዘጋጀው ከዚህ በፊት የጻፍኩላት ደብዳቤዎች ሁሉ ልቧን የማያራሩ ሆነው ነው ወይም በቃ ባልናፍቃት ነው ብዬ በማመን ነው። በምሽቱ ጊዜ አጽናፍ ተራራዎች ጋር እየተላፋች እንደምትሽኮረመመው ጀንበር ያለችው ያንን ቅላት ለተራሮች እያሳየች እንደምትሸሻቸው የቀለጠ ወርቅ ድምፅ አፍላቂዋን፣ የሹርቤዋን ድምር፣ የውሃዋን ማማር፣ የቀለሟን መስህብ ሁሉ እያስታወስኩ ከኔ ምራቋን ሳስብ እኔው ካለም የተገነጠልኩ እየመሰለኝ ልቤን አንዳች ሐዘን ይጠልፈውና ደስታ ሁሉ ይጠይፈኛል። በዚህ ምክንያት ዱንያዋን አኮርፋታለሁ። በግራና በቀኝ ያሉ እኩዮቼ ናፍቆታቸውን በቤታቸው ይዘው ሳይ እኔን አለመቻል ወደ ሆነ አቅጣጫ ሩጥ ሩጥ ይለኛል። ትላንት እንደ ጻፍኩላት ሳይሆን የተሻለ የበለጠ አስመናኝ አስኮብላይ በአርጋች ቋንቋ እየቀመምኩ በዳንቴሏ ላይ እንደምትጠልፋቸው አበቦች ላሳምረው እሞክራለሁ። አይኖቼ መምጣቷን ይጠብቃሉ። ደብዳቤው አይመጣትም። ሳትመጣ መሽቶ ይነጋል። ትምህርት ክፍል ውስጥ ሆኜ የማስበው እሷን ነው። ትምህርት ግድ የማይሰጠኝ ልቤ በእሷ ናፍቆት ቁጥጥር ስር በመዋሉ ነው። ሕይወቴ በእኔ ላይ ስልጣን ኑሯት የምትፈካውና የምትደበዝዘው በሷ ነው። ተሳክቶልኝ በመኪና ተደብቄና ተንጠላጥዬ ሄጄ ከሩቅ ሳያት ለክፍለ ዘመናት እህል ውሃ የማያሰኝ እርካታ ውስጥ እኔነቴ ተጥሎ አገኘዋለሁ። እርካታ በለስላሳ እጆቹ እየዳበሰ በደም ስሮቼ ሾልኮ ደሜ ውስጥ ሰርጎ ይገባና ሰላማዊ እንቅልፍ እንድተኛ አይኖቼን ይማጠናቸዋል። ጭልጥ ያለ ያለመንቃት ያክል የራቀ እንቅልፍ እተኛና ስነቃ ሰውነቴ ሁሉ በድካም ዝሎ ዳግም በናፍቆት ትቢያ ውስጥ ቁልቁል ተምዘግዝጌ ራሴን አገኘዋለሁ። የተፈቀደልኝ ከሩቅ ማየት ነው። አይቼ እንደገናም አይቼ አልጠግባትም። ከሩቅ አይቻት አይኖቼን ልመግብ ስጥር አንዳንድ ሰዎች ሲያፈጡብኝ ተደብቄ እያየዋት እንደሆነ እንዳይነግሯትና መምጣቴን እንዳታውቅብኝ በመፍራት አካባቢውን ለቅቄ ወደ ሀገሬ እመለሳለሁ። ስመለስ ሺህ የልቤን ስብርባሪዎች በሁለት መዳፌ ሰብስቤ እንደያዝኩ ሳዘግም ራሴን ሳየው ሰዎች አይን ውስጥ ያለሁትን እኔን ስመለከት አሳዝናለሁ። በሰዎች አይን ውስጥ እኔ የፓንክ አይነት ቁንጮ ተትቶለት ዙሪያውን የተላጨ ባጆ ማሳደግ የሚያምረው ግን ሲያምር ይቀራል የተባለ ቁምጣ የለበሰ ሁለቱ የሱሪዎቹ መቀመጫዎች ያለቁና እንደ መነጽር የሆኑበት አመዳም የለበሰው ሹራብ ተተልትሎ ተተልትሎ እጅጌው ወደ ክንዱ የደረሰ ፈቃድ የሌለው አፍንጫው አካባቢ ዝንቦች የሚወዱት ነገር የማይጠዳው ጭቅቅታም ግንባሩ ላይ ደድሮ የሚታይና ከተወለደ ታጥቦ የማያውቅ ከዚያም ከዛም ጋር መጠላት የሚያበዛ የአያቱ ቀበጥ ትዕቢተኛ እጁ ዕቃ ማንሳት የለመደ አንድ ቀን እጁን የፍጥኝ ታስሮ የእንቁላሉ ጊዜ በቀጣሽኝ እያለ ለሰዎች መቀጣጫ እንዲሆን ፖሊሶች አጅቦት ገበያ ይዞራል ተብሎ የሚገመት በቃ መዓት ከንታ ከንቱ። ሰዎች ግን የሚገርሙ ናቸው። ድንቡሎ የማላነሳ ልጅ ነኝ። ይህንን ያውቁታል፣ እኔም አውቃለሁ። አንድ ቀን ግን የእንቁላሉ ጊዜ በቀጣሽኝ ትላለህ ብለውኛል። አሽሙራቸው አይገባኝም። ስመጣ ለመመለሻ ያስብበት አላውቅም። እሷን ካየኋት በኋላ የጎንቻ ጅብ ተቀራምቶ ቢበላኝ ግድ አይደለም። እንደምንም ወደ ሀገሬ ስመለስ መመለሻ ገንዘብ ስለማይኖረኝ አንዳንድ ጊዜ ከባድ መኪኖችን ለምኜ ነው። ሺ ካሉኝ በደስታ፣ ሺ ካላሉኝ ግን ሳያዩኝ በተሳቢውና በሪሞርኬው መሃል ኤን መስሎ በተጋደመው መጎተቻ ብረት ላይ በጥንቃቄ እደበቅና ሀገሬ ስደርስ ወርጄ አላህ ይስጥልኝ ብዬ ወደ አያቴ ቤት እሄዳለሁ። እነሱ ግን ቅድም ትተነው የመጣነው ከተማ መውጫ ላይ እስከ ጅጋ ውሰዱኝ ጋሼ ያልኳቸው ልጅ መሆኔን እያዩ ምስጋናዬን ሳይመልሱ እንደታዘብኳቸው ብቻ የሚያስቡ ናቸው። ብዙ ጊዜ ከእንደዚህ አይነት መኪኖች በመውደቄ ከአደጋ የተረፍኩባቸው ቅጽበቶች ብዙ ሲሆኑ ድንጋጤን የሚሸፍነው ለናፍቆቴ የከፈልኩት ዋጋ መሆኑን በማመን ነው። በመኪና ተንጠልጥሎ እሷን ለማየት መሄድ ናፍቆት የፈረከሳትን የከባድ መኪኖችን ጎማ አደጋ በድንጋጤ የቆራረጣትን ልቤን የምጠግነው ለናፍቆቷ ለሰቀቀኗ የከፈልኩትን ዋጋ መሆኑን ሳስብ ነው። ወደ አገረ ስመለስ ቤተ ዘመዱ ሁሉ በቸነፈር አልቆበት ብቻውን ኦና ቤት ታቅፎ እንደሚኖር ሰው ገና አያቴ ቤት ሳልገባ ልቤ ታንቆ ማንቋረር ይጀምራል። ሳግ ከየት መጣ ሳልለው ከልቤ በማይወጣ ናፍቆቴ ተገፍቶ ጉሮሮዬ ስር ይሰነቀራል። ውረድ ብለው እምቢ፣ ውጣ ብለው እምቢ፣ ማልቀስ እጀምራለሁ። አያቴ ልጆቹ መቱት ብላ ታባብለኛለች። ሰባተኛ ክፍልን 7 ጊዜ የደገምኩትና አብረውኝ ሰባተኛ ክፍል የነበሩት ቀድሞኝ የተመረቁት ልቤን ይዛብኝ ሄዳ እንደሆነ ማንም አያውቅልኝ። ደብዳቤ በመጻፍ የከረምኩት እኔ አንድ ጊዜ ከ50 የታረመ የፈተና ጥያቄ ላይ ያለ አንቺ የሚመጣ ነገር ይቅርብኝ ብዬ ጽፌ ስለሰጠው ከፈተና ብጣልም ከርዕሰ መምህር እስከ አስተማሪ፣ ከአስተማሪ እስከ ተማሪና እስከ ዘበኛ ድረስ አሽካክቶብኛል። ርዕሰ መምህሩ እንኳን ሻል ብለው ቢሮ አስጠርተው ምንድነው ችግሩ? ለምን ያለ አንቺ የሚመጣ ነገር ይቅርብኛል አላሉኝ። ተባብረው ጣሉኝ። ሳጠናው የከረምኩትን መመለስ ዋጋ አላሰጠኝም። ብቻ ሚስጥሬን የምነግረው፣ ህመሜን የማዋየው፣ ናፍቆቴን የማካፍለው የቅርብ ሰው የለኝም። አያቴ እንዳይርበኝ ብቻ ነው ዘብ የቆመችው። ሌላውን ነገር አታውቀው። እስከ ዛሬ ጻፍኩላት ደብዳቤዎች አንድ ላይ ተደምረው እሷን ለአንድ ጊዜ ወደ እኔ ብቅ የማድረግ አቅም አልቸርኳቸውምና ጽሑፍ ባለመቻል ያዝናለሁ። ጓደኞቼን ቢላልና ዮሴፍን ጠርቼ ጽሑፍ እንዲያግዙኝ ስጠይቃቸው በብዙ ሀፍረት ውስጥ አልፌ ነው። እነሱ ተለማኝ ሆነው ቪዲዮ ቤት ቫንዳምን ትጋብዘናለህ ይሉኛል። በቃ ያችን የአያቴን ሙዳይ መበርበሬ ነው። ከዛ በፊት ግን የምነግራቸውን ሰምተው ከመጻፋቸው በፊት ሲያሾፉ ተውት አልኳቸው። ሙዳይ የመክፈት ታሪክም እዚህ ላይ ጀመረ፣ እዚህ ላይ ቆመ። ራሴው አወነጋግሬ ጽፈዋለሁ። የጻፍኩት ውንግርግር ቢያንስ ናፍቆቴን ሰቀቀኔን መናገር ያቅተዋል። ባለመስመር ደብተሬን መሃል ከፍቼ ሽቦቹን በጣቴ ቀስ ብዬ ካቃናኋቸው በኋላ ሉኩን ገንጥዬ ጫፉን በታኘከ ቢክ እስክሪብቶ ፊደላቱን እያሳመርኩ ማስቀመጥ እጀምራለሁ። ይድረስ ውድ እናቴ። ይህን ቀድሜ አስፍሬ ተከታዩን የናፍቆት መግለጫ አወነጋግሬ ከትቤ ችሎታዬ ለፍርዷ እንዲቀርብ አዝዤ እጠብቃለሁ። ቅዳሜና ሮብ በቋሚነት ደብዳቤ የሚወስዱልኝ የእናቴ ወዳጅ የነበሩት እንቆቆ ነጋዴዋ እማማ ሱካይና ነበሩ። ስማቸው ምንም አይገባኝም። ደግሞ ደብዳቤን ያድርሱልኝ እንጂ ስማቸው ጉዳይ አይደለም። ደብዳቤን እሰጣቸዋለሁ። ጥረቴን የተረዳ እይታ ያዩኝና ጉንጮቼን ሲያወራ በኋላው አፋቸው ያ በግራው ጫፍና በቀኙ ጫፍ ላይ ነጭ ነገር በያዘው በሱ ይስሙኛል። በፊታቸው ምንም አልልም። ከፊታቸው ዞር ስል ግን እጆቼን ልኬ ጉንጮቼን እያበስኩ ከንፈሮቻቸው ባረፉበት አቅጣጫ የአይን አር መስለው የደረቁ ቁሮችን አገኛለሁ። ከዛ ትመጣለች አምናለሁ። ይህኛው ደብዳቤ ደንበጫ ቅቤ ተራ እየጠቀለለች የምትሸጣቸውን የቅቤ እርጉዝ ቅጠላት አስትቶ እንደሚያመጣ ታምናለሁ። እንደመጣች ናፍቆቴን ታቅፈኛለች። ከዛ ጎረቤቶቻችን እናቴን ያዩልኛል። ከዛ ጓደኞቼ ሁሉ እናቴን፣ ቆንጆዋን እናቴን ያዩልኛል። በምትሄድበት እየተከተልኩ አብሬያት እዞራለሁ። እንደውም ከቅቤ ንግድ ባተረፈችው ገንዘብ ሹራብ ገዝታልኝ ትመጣለች። ሳልጠይቃት ትገዛልኛለች። ቁምጣዬን ትቀይርልኛለች።
ሹራቤን ለብስና በጓደኞቼ ፊት እየዘነጥኩ አብሬያት እዞራለሁ። አያቴ እሺ ካለች ደግሞ በዓመት 2 ቀናት ብቻ የምለብሰውን ማራዶና ቱታ ሱሬን ትሰጠኛለች። በማራዶና ቱታዬ ላይ ሹራብ ተደምራ፣ እናቴ ተጨምራ ከተማዋን ያለ ክላሽ በቁጥጥራችን ስር እናደርጋታለን። ከዛስ ከተማችን ከናፍቆት አዚም ትላቀቃለች። ደግሞ ይዛኝ በህጋዊ መንገድ ወደ ቤተሰቦቿ ቤት ወስዳኝ እዛ ሰነብታለሁ። እዛ ከሄድኩማ ያችን ሚሪንዳዬን ቀምታ የጠጣችብኝን የብርሃን እህት እቀጠቅጣታለሁ። ማንም ሳያየኝ ተደብቄ፣ እሷ ራሷ ሳታየኝ በድንጋይ። አልፎ ያላለፈና ሌሎች ሱለይ አደም 2011 ዓ.ም. ካሳተመው መድብል ላይ ይህንን አነበብንላችሁ። ስለተከታተላችሁን ከልብ እናመሰግናለን። ኢትዮጵያና ሕዝቦቿን አሜን። እግዚአብሔር ይባርክ።